ኑ እዩልኝ ይሄንን thumbnail እና ሲቀጥል ደግሞ short video እኔ ዩቱቤ ላይ ለቅቄላችኋለሁ፣ ገብታችሁ እዩት ማለት ነው። አንዳንድ ተሳዳቢዎች ማለት ነው ሳታዩ አይተናል፣ ያልሰማችሁት ነገር ሰምተናል። በተለይ ደግሞ የምትምሉ ልጆች ማለት ነው፣ አላህ ራሱ ወንጀላችሁን ይማርላችሁ ማለት ነው። ገና የአብርሽና የሩታ ማንነታቸው ቀስ በቀስ ይወጣል ማለት ነው። እኔ በምክንያት ነበረ አብርሽ እንደዚህ ነገር አያረግም በሩታ ላይ ከጽጌ ጋር ሌላ ግንኙነት አይኖራቸውም ምለው በምክንያት ነበረ። ሩታም ደግሞ በአብርሽ ላይ እንደዛ የምትመታው እንደዛ የምትገፈትረው ለምን ትገፈትሪዋለሽ? ለሰው ለወንድ ልጅ ክብር የለሽም ወይ ብላችሁ ሩታን የምትሰድቡት ማለት ነው። እሺ አሁን ታምናላችሁ አታምኑ? የሁሉም ሴራ እንደሆነ ማለት ነው። ይሄ ነገር የሁላቸውም ድራማ እንደሆነ ማለት ነው። ግን በድራማ ውስጥ ማለት ነው የሚወቀሱት የሚሰደቡት የሌለ ነገር መጥቶ የሚወጥቅባቸው ማነው? አብርሽና ሩታ ናቸው ማለት ነው። ገና ይወጣል። ይሄማ በጣም ትንሽ ነገር ነው ማለት ነው። እውነተኛው ነገር እኮ ውሸት ለትንሽ ጊዜ ቢደበቅ ነው፣ ግን ይወጣል። እውነት መቼም ተደብቆ አይቀርም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ለምታበረታቱኝ ከልብ አመሰግናለሁ። ደግሞ subscribe እያደረጋችሁ አበረታቱኝ ማለት ነው። እና አንዳንዴ ማለት የሰው ልጅ ማለት ያላየው ነገር አታውሩ፣ ያልሰማችሁ ነገር አታውሩ ስንባል በምክንያት ነው ማለት ነው። እኔም በተለይ ደግሞ ይሄ ነገር በጣም ትንሽ ነው። በተለይ ወላሂ የምትሉ ማርያምን የምትሉ ልጆች ማለት ነው። ከጽጌ እንደዚህ ያደረገ፣ ከጽጌ ማገጠ፣ ከጽጌ የሆነ ነገር ሆነ፣ ከጽጌ chapstick እኔ አብርሽን ማለት ትንሽ YouTuber እያለ ነው ማቀው ማለት ነው። አብርሽ ማንነቱን በደንብ ነው ማቀው ማለት ነው። ደግሞ ሰው የሚፈልገው ነገር ነው የሚሰሩ ስላችሁ፣ አይ ይሄ ድራማ ድራማም አይደለም የሚል አለ። እሺ ቆይ አንድ ጥያቄ ልጠይቃችሁ ማለት ነው። የአመት ባለት አብረው ከሆኑ አብረው እንደዚህ ፏ ዘና እያሉ ከዋሉ ይህ ሁሉ ድራማ መቼ ነው የተሰራው? አብርሽ መቼ ነው ይዟት የሄደው? አብርሽ መቼ ነው ቡታጀራ የሄደው? እስቲ ንገሩኝ፣ አብራሩልኝ በደንብ ማለት ነው። ያላያችሁት ነገር የምታወሩ እኔ ያላያችሁት ነገር አውሩ፣ ግን በሰው ላይ ያላረገው ነገር አርግተዋል ብላችሁ በቃ የተለያየ ፈቶ የምትዘቀዝቁ ልጆች፣ የምትሳደቡ ልጆች ማለት ነው። ማንኛውም ነገር የላየነው ነገር ማውራት እንዴት ግልጽ እንደሆነ በዚህ ቪዲዮ ተመልከቱ ማለት ነው። አይደለም ጽጌ፣ ዳኒ፣ አብርሽ፣ ሩታ ሀሰንና ማሂ ራሱ አሉበት ማለት ነው። ሀሰንና ማሂ ራሱ ምን ይሰራሉ እዛ? ሀሰንና ማሂ ራሱ የሚሰራው ድራማ ያውቃሉ ማለት ነው። የሚሰራ ከዓለም በሙሉ ያውቀዋል። እኔ ይሄ ነገር ስለሰሩ ጥሩ ነገር አይደለም ሰርተዋል እምለው ማለት ነው። ልቦናቸው ይውቀሳቸው ሁላቸውም ማለት ነው። ግን ምክንያቱም በዚህ ድራማ በዚህ በሚሰራ ነገር ስንት ህዝብ ተፋጅተዋል። አንድ እህት ከአንድ እህት ዋጋ ተጣልታለች። ብዙ በጣም የሚያስጠላ ስራ ነው የተሰራው። ግን በዛ መሀል ለይታችሁ በቃ ለአንድ ሰው ስሙ መራራ ስለሆነ ለይታችሁ የምታደርጉት ነገር ለሩታም የምትሰጧት ስም ለአብርሽም የምትሰጡት ስም በጣም እያሳዘነኝ በጣም እየገረመኝ ነው እያለው ማለት ነው። እኔ አንድ ቪዲዮ ወይም አንድ record ስለ ዳኒና ስለ ጽጌ ስለ ሜሪ ሰምቼ አላውቅም። እንደውም በአሁኑ ሰዓት በቃ ሜሪ ጀግና ናት ነው እያላችሁ ያላችሁት። እንደው ይሄ ነገር ለትምህርት የምንወሰድና እንደዚህ ነገር ራሱ ቢፈጠር አንድ ባልና ሚስት የምትለያይ ልጅ እንዴት ናት ጀግና የምትሏት ማለት ነው። እኔ ባለፈው አብርሽ ይሄንን ስራው ስላወቅኩ ነው ማለት ነው። ይሄ ሁሉም ነገር ስላወቅኩ ነው። እኔ አብርሽ ጀግና ነው እንደዚህ ነገር አያደርግም ስል እንዴት አንቺ አብርሽ ጀግና ትያለሽ ብላችሁ ስንታችሁ ነው የጮኻችሁብኝ? እሺ አብርሽ ጀግና ካልሆነ ሜሪና ጀግና እና አስተውሎ ማየት ማን ተበዳይ ነው፣ ማን ተበዳይ አይደለም። ይህ ስራ መነሻው የማን ነው? እነዚህ ልጆች መጀመሪያ ስራቸው ምን ነበረ? በእንደዚህ አይነት ነገር ነበረ ወይ የምናውቃቸው ብላችሁ አስተውላችሁ ማየት ለእናንተ ልተውላችሁ ማለት ነው። አሁንም ቢሆን ላብርሽ የማተኙ ልጆች አላችሁ፣ ብዙ ድርጊት የምታደርጉ ብዙ ወጣ ውረድ የምትፈጥሩ ማለት ነው። ብቻ አብርሽና ሩታ መቼም አይለያዩ፣ መቼም ወድቀውም አይወድቁም ማለት ነው። ይህንንም ስራ ቢሰሩ ማለት ነው። ይህንን ስራ ይህንን ቪዲዮ ቲክቶክ ሰፈር ሄዳችሁ እዩት፣ የእነሱ ጉድ ማለት ነው። ጉዳቸውን እዩ ማለት ነው። ምን እንደሚሰሩ ምን እንደሚያደርጉ ማለት ነው። ግን ይሄንንም አድርገው እኔ እነሱን እኔ እንጃ በምንም አይደለም። እኔ ይሄ ነገር ጥሩ ነገር ነው፣ ጥሩ ስራ ይስሩ፣ ጀግና ናቸው ማለት አይደለም። ግን ሰው ስንባል ለሁለተኛ ነገር ለምን እናታችን አትሆንም? ከእናት በላይ ማን አለ? ማንም የለማ። መጀመሪያ ፈጣሪ፣ ከዛም በኋላ ደግሞ እናት አባት ማለት ነው።
እናት እንኳን አባት ለምን አይሆንም? በእውነተኛ ነገር ለምን አንቆምም? እዚህ ጋር እናትም ብትዋሽ አባትም ቢዋሽ ማለት ነው ለእውነተኛ ነገር ለምን አትቆሙም? ብቻ በቃ እናንተ ይሄ ነገር አድርገዋል፣ ይሄ ነገር ፈቶ ተነስቶ ማለት ነው አብርሽ ከጽጌ ጋር ፈቶ ተነስቶ የሆነበት ሂደው አብረው ቁጭ ስላሉ እናንተ አራገባችሁ፣ ታወጣችሁ፣ አወረዳችሁ፣ ስንት የላላችሁ ነገር አለ። ልብሱን ለምን ቀየር? ኧረ ብስሚላ ስንቱ ተወርቶ ስንቱ ይተዋል። አያችሁ ግን የሰው ልጅ አስተውሎ ሲያይ ምን ነበረ ከጀርባው ምን ይሆን እስቲ ልረጋጋ፣ ሰብል አድርግ፣ በትዕግስት ልጠብቅ የሚባል ነገር በዚህ ዘመን ጠፍተዋል። በዚህ ዘመን ግን የሚገኘው ምንድን ነው? ሰውና ሰው ለማጣላት፣ ባልና ሚስት ለማጣላት፣ ባልና ሚስት አፋተው ደግሞ እነሱ ቦታ መግባት፣ አንድ ታዋቂ የሆነ YouTuber ደግሞ ወይም ጥሩ አድናቂ ካለው እሱን አባሮ ደግሞ በቦታው መተካት በጣም ነው የሚገርመኝ ማለት ነው። እኔ በዚህ ነገር አብርሽና ሩታ ምን እንደነካቸው አላውቅም፣ ምን እንዳስነኳቸው አላውቅም። በዚህ አይነት በወረደ ስራ በሚገቡት በዚህ በሚያስጠላ ስራ በዚህ ልክ 4 ወር ነው 3 ወር ተጀምሮ ማያቆም ነገር እንደ የውሸት ጥግ በጣም አይደብርም? ግን በጣም ነው የሚደብረው። በጣም ይሰለቻል ማለት ነው። በጣም ያስጠላል። ከዚህ ሁሉም የሚያስጠላው የሚደብረው የሰሩት ስራ ነው እንጂ ግን በዚህ ስራ ወይኔ ሁላቸውም ተስማምታችሁበታል እኛም እንቀበል ያለ የለም። የተዋረዱት የሚሰደቡት በቃ እስከ ውርደት እስከ ትዳራቸው ድረስ የሚረገጡት አብርሽና ሩታ ናቸው ማለት ነው። ግን ይህንም ስራ አሁን አብርሽና ሩታ የተረገጡበት ስራ ይህንን ስራ ይህንን ድራማ ግን በምን ምክንያት እንደተጀመረ በዳኒና በጽጌ በኩል ይሁን ይህ ድራማ የተጀመረ፣ በሩታና በአብርሽ በኩል ይሁን ይህ ስራ የተጀመረው፣ እኔ መጨረሻው ማየት ናፍቆኛል ማለት ነው። ምክንያቱም በዚህ ልክ ሰውን መሸወድ፣ በዚህ ልክ ተመልካችን ማዋረድ፣ እንዴ ተመልካች እኮ በእነሱ የመጣ ቆሰለ። እውነት እኔ ነኝ ማቀው እውነት እየመሰለኝ ማለት ነው። በቃ እውነት ትክክለኛ ነገር የትዳራቸው ስንት ለፍቶባቸዋል አይደለም ሩታና አብርሽ ተመልካች ራሱ audience ራሱ ስንት ለፍቶበታል፣ ስንት ደክመዋል፣ ሲያለቅሱ ስናለቅስ ተቀበላ ስንት ነገር ተብሎበታል። ያ ነገር እውነት በስሎኝ እኔ መቃጠሌ እውነት እኔ ርር ማለቴ የእኔ ይገርመኛል። እውነት ለራሴ ራሱ ይሄንን ቪዲዮ ሳይ ክው ነው ያልኩት። አንድ ሁለተኛ ለሰው ብከራከር በጣም የሚገርም ስራ ማለት ነው። ድራማ የሚችሉበት መተወን የሚችሉበት እና ከዚህም ሁሉ ማለት እኔ እንጃ አብርሽና ሩታ እስከዛሬ የምትሰድቡ የምትቀጠቀጡ ልጆች ምን ይሰማቸዋል ብዬ ነው። በቃ እኔ ቪዲዮን ሳየው ማለት ነው እንዴ አብርሽና ሩታ የሚሰደቡት የነበረ በዚህ ናክና ሁሉም ተስማምቶበታል። ምክንያቱም ሁሉም የራሱ አስተያየት ነው የሚነግረው። ግማሹ ስራ ነው ይላል፣ ግማሹ ድራማ ነው ይላል፣ ግማሹ የሆነ ነገር ነው ይላል። እኔ በትክክል መንገድ ልመልሰው ይሄ ልጅ ትክክለኛ ነገር ተሰባስበን እንመልስ ሲባል ይስሩ ተዋቸው ድራማ ነው ይላል። አንዱ ደግሞ ድራማ አይደለም ትክክለኛ ነገር ነው ሩታን ይፈልጋታል ዳኒ ይላል። እኔ በጣም ነው የገረመኝ እውነት ለመናገር እውነት ብቻ ሳይሆን የደነገጥኩት ድንጋጤ እኔ ነኝ የማውቀው ይሄንን ቪዲዮ ውድ ቤተሰቦቼ እና ይሄንን አይታችሁ እኔ እንጃ ትማራላችሁ፣ ትምህርት ትወስዳላችሁ ብዬ አስባለሁ ማለት ነው። እንግዲህ ካላመናችሁም ደግሞ ቪዲዮ ደግሞ አጭር ቪዲዮ አለች ዩቱብ ስራ አለ እዩት። የእሱንም ካላመናችሁ ደግሞ ቲክቶክ ሰፈር ሄዳችሁ እዩት። እንግዲህ በቲክቶክ ላይ ተለቋል ማለት ነው። ግማሹ ሚስጥር አታውጪ ይላል። ኧረ ሚስጥር አውጡ በደንብ አድርጋችሁ ነው እንጂ ማውጣት ያለባችሁ። እስከ መቼ እኛ ተጎትተን ማለት ነው። እና ቤተሰቦች ይሄንን ነበር የነበር።